የብዙ ሰዎች ጥያቄ እንደሆነ ታውቃላችሁ፣ በ Down syndrome እና በኦቲዝም መካከል ያለው ልዩነት አልተረዱትም። ኦቲዝም በመልክ አይታወቅም። ይህን በተደጋጋሚ ነግሬያችኋለሁ። አሁንም ብዙ ሰዎች የሚመስላቸው ኦቲዝም ለምሳሌ ይህን ልጅ ሲያዩ አይ ይሄማ ኦቲዝም ነው ይላሉ። ይህንም ሲያዩ አይ ይሄ ኦቲዝም ነው ይላሉ። ይህ ኦቲዝም ሳይሆን Down syndrome ይባላል። ታዲያ የኦቲዝምና የ Down syndrome ልዩነታቸውን አንድነታቸው ምንድን ነው? በዛሬ ቪዲዮ እያንዳንዱን ነገር አብራርቼ እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። ሰላም ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ ስለ Down syndrome ዋና ዋና ምልክቶች፣ ስለ ኦቲዝም ዋና ዋና ምልክቶች፣ ልዩነታቸውና አንድነታቸውን ነግራችኋለሁ። በነገራችን ላይ ብሩኪድስ ዩቲዩብ ቻናላችን 200 ሺህ subscriber አግኝቷል። እናመሰግናለን። አሁንም ቤተሰብ ያልሆናችሁ ሰዎች፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክት እየተጫናችሁ ቤተሰብ ሁኑ። በነገራችን ላይ የደውል ምልክት ካልተጫናችሁ፣ ይቺ ምልክት ካልተጫናችሁ ማለት ነው፣ አዳዲስ ቪዲዮዎች post ስናደርግ ወደ እናንተ አይደርስም። ዘወትር ሰኞ፣ ሮብና አርብ 7 ሰዓት ላይ እንገናኝ። ስለዚህ ወደ ዋናው ርዕሳችን ስንገባ Down syndrome ምንድን ነው፣ ኦቲዝም ምንድን ነው ወደሚለው እንሄዳለን። Down syndrome ማለት genetic disorder፣ chromosomal disorder ሲሆን ያ ማለት የክሮሞዞሞች ለውጥ፣ የክሮሞዞም ቁጥር ለውጥ ነው። ያ ማለት እያንዳንዱ ሰው ሲወለድ 23 መንታ መንታ የሆኑ ወይም ጥንድ ጥንድ የሆኑ ክሮሞዞሞች አሉት። እያንዳንዱ ክሮሞዞም ላይ ሁለት ሁለት ነው የምንጠብቀው። ሆኖም ግን Down syndrome ህጻናት ላይ ልክ 21ኛው ክሮሞዞም ሁለት መሆን ሲኖርበት ሶስት ይሆናል። ሶስት ሲሆን የ Down syndrome feature ወይም የ Down syndrome ምልክቶችን ያመጣል። ያ ማለት የአካላቸው ቅርጽ ይቀይራል። ለምሳሌ አይናቸው ጠባብ ይሆናል፣ የቻይና አይን የምንለው ማለት ነው። Upslanted ይሆናል። ያ ማለት የአይን ቅዳቸው ወደ ላይ ይሆናል። ጆሯቸው ዝቅ ይላል። አፍንጫቸው ትንሽ ደፍጠጥ ይላል። አፋቸው ትንሽ ሰፋ ያለና ምላስ ቅርጻቸውና size ኣቸው ትልቅ ይሆናል። ያ ማለት አስሬ ምላሳቸው የማውጣት የማስገባት ነገር ሊኖራቸው ይችላል። እነዚህ ሁሉ ነገሮች የሚከሰቱት ክሮሞዞሙ 21ኛው ክሮሞዞም ላይ ሁለት መሆን ሲኖርበት ሶስት ከሆነ ነው። ይህ Down syndrome ወይም trisomy 21 ይባላል። Tri ከተባለ ሶስት ማለት አይደለ? ስለዚህ trisomy 21 ከተባለ Down syndrome ማለት ነው። ይህ በመልክ ይታወቃል። በማየት ብቻ ልንለያቸው እንችላለን። በተለይ የሕክምና ባለሙያ ከሆን ገና አይተናቸው በአንድ spot መለየት የምንችለው ነገር ነው። ታዲያ ይህ ነገር እንዴት ሊከሰት ይችላል? ያ ማለት ሁለት መሆን ሲኖርበት ሶስት ሊሆን እንዲችል ምን ሊያደርግ ይችላል? የመጀመሪያው የእናት ወይም የአባት የእድሜ ጣሪያ ከፍ ያለ ከሆነ፣ በተለይ በተለይ ደግሞ እናቶች በተለይ እድሜያቸው ከ35 ዓመት ወይም ከ40 ዓመት በላይ ከሆነ ከ35 ከሚወለዱ ህጻናት አንዱ ላይ ምናልባት Down syndrome ሊያጋጥም ይችላል ይላል ሳይንሱ። ያ ማለት ግን ሁሉ ማለት አይደለም፣ ግን ከስንት አንድ ሊያጋጥመን ይችላል። በተቃራኒ ደግሞ እድሜያቸው እናቶች ከ25 ዓመት በታች ከሆነ ከ1400 ህጻናት አንዱ ላይ ብቻ ነው case ኡ የሚከሰተው። ቅድም እንደነገርኳችሁ ግን እድሜያቸው 40 50 ዓመት በላይ ከሆነ ግን ከ35 ህጻናት ወይም ከ30 ህጻናት አንዱ ላይ ይህ case ሊያጋጥመን ይችላል። ስለዚህ የመጀመሪያው ምክንያት የእናት እድሜ ከፍ ሲል ነው። ሁለተኛው ምክንያት ደግሞ እናት ወይም አባት የዘር ስሪት ውስጥ ዘሮች ሲመረቱ mitosis፣ meiosis የሚባሉ የ cell division ኖች ወይም መከፋፈሎች አሉ። እነዚህ መከፋፈሎች አንዱ ሴል ሲከፈል አንዱ አንድ ሁለቱን pair ይዞ ከሄደና አንዱ ባዶ ከሆነ ያ ሁለት pair ይዞ ሄደና የእናት ሁለት የአባት አንድ ከሆነ ሶስት ይሆናል። Trisomy ሆነ ማለት ነው። ይህ Down syndrome ን ያመጣል። ሶስተኛው ይህ ችግር ሊከሰት የሚችለው ደግሞ በዘመዳሞች መካከል የጋብቻ ነገር ከተከሰተ ይህ consanguineous marriage ይባላል። ይህ በአንዳንድ ማህበረሰቦች እንደ normal ነው የሚቆጠረው፣ ግን በሕክምናው አይመከርም። Consanguineous marriage ወይንም በደም ትስስር ያለው ጋብቻ ሲሆን አንዳንድ recessive የሆኑ ጂኖች ወይም ደግሞ ራሳቸውን የሸፈኑ ጂኖች ራሳቸውን እንዲያወጡ ያደርጋል እና በዘመዳሞች መካከል ያለ ጋብቻ የማይመከሩም ለዛ ነው። በክርስትናው ላይ ሙሉ ለሙሉ የተከለከለ ነው። በአንዳንድ ሃይማኖቶች ግን የተፈቀደ ነው። ሆኖም ግን በሕክምናው እንደዚህ case ያላቸው ህጻናት ደግሞ check እናደርጋለን ማለት ነው። ስለዚህ ኦቲዝምስ ምንድን ነው የሚለው ነገር ልንገራችሁ። ኦቲዝም ሶስት ዋና ዋና ምልክቶችን ያስከስታል። አንደኛው የ social communication skill ኣችን በጣም ይቀንሳል። ለምሳሌ ህጻናት ሰው ቢሄድም ቢገባም ቢወጣም ምንም አይመስላቸውም። እናታቸው ብትመጣም ባትመጣም ወይ አባታቸው ቢሄድም ወይም አካላቸው ወይም ስሜታቸው ሲቀያየር respond አያደርጉም። ከሌሎች ሰዎች ጋር ለመግባባት ብዙም ጥረት አያደርጉም። ይሄ የ social disorder ይኖራቸዋል ማለት ነው። ሁለተኛው ችግር ደግሞ የስነ ባህሪ ችግር ይኖራቸዋል። የስነ ባህሪ ስንል ለምሳሌ ድግግሞሽ ያለውን ነገር ማድረግ። ለምሳሌ አንድ ህፃን በብዛት የሚጫወተው መኪና ከተገዛለት መኪናዋን በጎማው እያሽከረከረ ነው። እነዚህ አይነት ህፃናት ግን መኪናውን ይገለብጡትና ጎማዋን ዝም ብሎ ማሽከርከር ሊሆን ይችላል። ወይ የሆነ ገመድ ነገር ቻርጀር ይዞ ዝም ብሎ ማሽከርከር ሊሆን ይችላል። ወይ እስክሪብቶ ይዞ በእስክሪብቶ መመሰጥ ሊሆን ይችላል። ወይ እጃቸውን ከፍ ዝቅ ማድረግ ሊሆን ይችላል። ወይም ደግሞ መሸፈን ሊሆን ይችላል። ወይም እጅ ማቆላለፍ ሊሆን ይችላል። ይህ የስነ ባህሪ ለውጥ አላቸው። እኛ ከምናስበው normal ከምንለው ባህሪ ለየት ያለ ነገር ይኖራቸዋል። ያ ማለት ግን እንደ በሽታ እንቆጥሯለን ማለት አይደለም። የእነሱ አይምሮ wired የሚሆንበት ወይም connected የሚሆንበት፣ ዓለምን የሚረዳበት መንገድ ከኛ neurotypical ከምንላቸው ከ normal ሰዎች ወጣ ያለ ነገር አላቸው። ስለዚህ የስነ ባህሪ ለውጥ እና የ behavioral problem ኦች ይኖራቸዋል ማለት ነው። ሶስተኛው የኦቲዝም ችግር ወይም ደግሞ እንደ disorder የምንቆጥረው ደግሞ የ communication skill ኣቸው በጣም በጣም ሊቀንስ ይችላል። Communication ስንል በቋንቋ ሊሆን ይችላል። ስለዚህ የቋንቋ እድገታቸው ወይም የንግግር ችሎታቸው በጣም ዝቅተኛ ሊሆን ይችላል። አብዛኞቹ non verbal የሚባሉ ናቸው፣ የንግግር ብቃት ስለማይኖራቸው። አንዳንዴ ግን verbal ሆነው እያወሩ autistic ህጻናት አሉ። በምንድነው እሱ የሚታወቀው? የህጻናት specialist ሐኪም ጋር ቀርቦ ወይም psychiatrist ጋር ቀርቦ criteria ዎቹን check በማድረግ ብቻ እንጂ አንድ ልጅ ስላላወራ ብቻ autistic ነው ማለት አይደለም። ሆኖም ግን አንዱ የኦቲዝም ምልክት የቋንቋ መዘግየት ሊሆን ይችላል እና ወንድ ልጅ ነው፣ 5 ዓመቱ ላይ ይፈታል፣ 6 ዓመቱ ላይ ይፈታል ብሎ መዘናጋት አይጠቅመንም። ቀድሞ 2 ዓመት 3 ዓመት ላይ therapy ከተጀመረ፣ 2 ዓመት 3 ዓመት ላይ ምግብ ካስተካከልን፣ 2 ዓመት 3 ዓመት ላይ ቀድመን nutrient ኦቹንና micronutrient ኦቹን ከሰጠነው ያ ልጅ 5 ዓመት ላይ fully functional መሆን ይችላል፣ ወይም ደግሞ ቶሎ ራሱ modify አድርጎ ወደ መስመሩ መግባት ይችላል። እና ወንድ ልጆች ላይ ባንዘናጋ፣ ሴት ልጆች ላይ ባንዘናጋ ጥሩ ነው የሚሆነው። ብዙ ጊዜ ኢትዮጵያ ውስጥ የሚያጋጥመን አንድ ነገር አለ። ይህም በቤተሰብ አፍ መዘግየት ስላለ፣ አፍ መፍታት መዘግየት ስላለ ብዙ ወላጆች ወደ ሕክምና ተቋም ልጆቻቸውን ይዘው አይመጡም። ያ ትክክል አይደለም። ለምን? እንዳልኳችሁ early intervention is the key ነው የሚለው። ያ ማለት ቀድሞ intervene ካደረግንላቸው፣ ቀድመን ከረዳናቸው ችግሮች ሳይባባሱ ቶሎ ማግኘት፣ ቶሎ ማከም ተገቢ ነው የሚሆነው፣ ለውጥም ያመጣሉ። ስለዚህ እነዚህ ሶስቱ ችግሮች ካሉ ኦቲዝም እንለዋለን። ስለዚህ ኦቲዝምን በመልክ መለየት አንችልም ማለት ነው። ስለዚህ ኦቲዝምን በባህሪያቸው፣ በ communication skill ኣቸው ሐኪም ጋር ቀርቦ በማሳየት እንጂ በመልክ ብቻ አናቅም ማለት ነው። ስለዚህ አንድ ማወቅ ያለባችሁ ነገር ህፃናትን label ማድረግ፣ የሆነ መልክ ለየት ያለ መልክ ስላየን ብቻ ይሄ ኦቲዝም ነው ብሎ label ማድረግ አንችልም። እሺ፣ ስለዚህ አሁን ወደ Down syndrome እንመለስ። Down syndrome ላይ ቅድም የዘረዘርኩት የሰውነት ለውጦች ይኖራሉ። አይናቸው ላይ፣ ጆሯቸው ላይ፣ ምላሳቸው ላይ ለውጦች ይኖራሉ። ከዛ ለውጥ በተጨማሪ ደግሞ አንዳንድ defect ኦች ይኖሯቸዋል። ግዴታ ቢያንስ በየ3 ወሩ በየ6 ወሩ check መደረግ ያለባቸው ምርመሮች አሉ። ለምሳሌ የታይሮይድ ሆርሞን። Down syndrome አብዛኞቹ የታይሮይድ ሆርሞን መቀነስ ያጋጥማቸዋል። Hypothyroidism ይባላል። ለሱ የሚሰጥ ራሱን የቻለ መድኃኒት አለና የ Down syndrome ህጻናት ግዴታ ክትትል ይፈልጋል። ገና ከተወለዱ ጀምሮ የ thyroid function test check መደረግ አለበት። የልብ አልትራሳውንድ ያስፈልጋቸዋል። ሌሎች የአንጀት ስራዎቻቸውን check ቢደረጉ ጥሩ ነው። ታዲያ ምን አይነት defect ኦች ይዘው ሊወለዱ ይችላሉ? አንደኛ የ thyroid hormone defect፣ ሁለተኛ የልብ ችግሮች፣ ሶስተኛ የአንጀት አፈጣጠር ችግሮች፣ የመጨረሻው ደግሞ የአንጀት መውጫ ላይ ጥበት ሊከሰት ይችላል እና ድርቀት፣ በተለይ የ Down syndrome ህጻናት ላይ ድርቀት ከተከሰተ ግዴታ ሕክምናና ምርመራ ይፈልጋል። ሕክምናው አንደኛ አልትራሳውንድ ምርመራ ሊያስፈልጋቸው ይችላል። ሁለተኛ የታይሮይድ ሆርሞን ሊያስፈልጋቸው ይችላል። በነገራችን ላይ እነዚህ ሁለቱ ምርመራዎች በብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ እየተሰጡ ይገኛሉ። ወደ ኦቲዝም ደግሞ እንሂድ። ኦቲዝም ላይ ራሱን የቻለ የዋናው diagnose የምናደርግበት ዋና ዋና ምልክቶች interview ራሱን የቻለ check የምናደርገዋለን። ከዛ ቀጥሎ ደግሞ በምን እንርዳቸው ለሚለው ደግሞ ራሱን የቻሉ checkup ኦች አሉ። በጣም ብዙ test ኦች ያስፈልጓቸዋል። Autistic የሆነ ህፃን በሙሉ ቀጥታ በ therapy ብቻ ብለን መሸኘት አንችልም። ሌሎች micronutrient deficiency ዎች ካሉ check ማድረግ፣ በተለይ ከ folate ጋር የተገናኘ ከዚህ በፊትም አንድ ቪዲዮ ሰርቼላችኋለሁ። አንድ አዲስ መድኃኒት አለ leucovorin የሚባል ወይም folinic acid የሚባል። ስለሱ ምናልባት መረጃ ማግኘት ከፈለጋችሁ ከዚህ በፊት የሰራሁላችሁ ቪዲዮ ተመልከቱ። ያን ቪዲዮ ለማግኘት ከታች ብሩኪድስ የሚለውን ተጫኑት። ከዛ ቀጥሎ ደግሞ videos የሚል አለ። እዛ ዝርዝር ላይ አዲሱ ተስፋ ሰጪ የኦቲዝም መድኃኒት የሚል አንድ topic፣ አንድ ቪዲዮ አለ። እሱ ማየት ትችላላችሁ። ሌላው ከኦቲዝም ጋር check የምናደርገው ነገር ደግሞ የ thyroid function test እና የ magnesium level ነው። በተለይ functional magnesium level ኣቸው ዝቅተኛ ከሆነ እንቅልፍ ላይ ሊቸገሩ ይችላሉ፣ attention ላይ ሊቸገሩ ይችላሉ። ስለዚህ አንደኛው treat የምናደርግበት mechanism autistic ህጻናትን ባህሪያቸውን ነው። ባህሪያቸውን treat የምናደርገው ደግሞ አንዳንዴ በ medication ሊሆን ይችላል። በጣም ቅብዝብዝ ከሆኑ፣ በጣም ኃይለኛ ከሆኑ ሕክምናው even በመድኃኒት ራሱ control ማድረግ ይቻላል። በእርግጥ ብዙ ሰዎች መድኃኒት እንዘዝላችሁ እንደዚህ እንደዚህ አለው ስንላቸው በጣም ይጠራጠራሉ፣ በጣም ይፈራሉ። ሆኖም ግን autistic ህጻናት በጣም aggressive ከሆኑ፣ በጣም ኃይለኛ ከሆኑ እነሱን control ሳናደርግ ወደ therapy ማስገባት፣ ወደ ትምህርት ቤት ማስገባት አንችልም። ስለዚህ therapy ው የራሱ role አለው። ህክምናው በሳይንሱ ደግሞ በመድኃኒት የሚሰጡ ራስ የቻለ ህክምና አላቸው እና ምናልባት ከኦቲዝም ጋር እየተገናኙ ምርመሮችን፣ ህክምናዎችን ማግኘት ከፈለጋችሁ ከታች ባሉ ሶስት ስልኮች ደውላችሁ ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ መምጣት ትችላላችሁ። አድራሻችን ጦር ኃይሎች አውጉስታ ድልድይ ስር ወይም በአዲሱ የራ መንገድ ላይ ያገኙናል። በነገራችን ላይ ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ ስራ ከጀመረ እነሆ 6 ወር ሞላው። በዚህ ክሊኒክ የ24 ሰዓት አገልግሎት ከሰኔ 2 ጀምሮ ጀምረናል። ከዛ በተጨማሪ ደግሞ እጅግ ዘመናዊ የሚባል ዘመን አፈራሽ የሆነ እጅግ ዘመናዊ አልትራሳውንድ አስገጥመናል። ይህ አልትራሳውንድ እንደምታዩት በጣም ዘመናዊ ነው። High resolution ultrasound ነው። የ GE ምርት ነው። በዚህ አልትራሳውንድ የአዋቂዎችም የህፃናትን ምርመራ እየተደረገ ይገኛል። ምናልባት አልትራሳውንድ ምርመራም ከፈለጋችሁ ከታች ባሉ ስልኮች ደውላችሁ ቀጠሮ ማስያዝ፣ መምጣትም መታከምም ትችላላችሁ። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። መልካም ጊዜ።